ልጆች የሚያድጉት ወላጆቻቸው ሲያድጉ ነው። አንባቢ ልጅ ከወላጆቹ ይማራል። ልጆችን ከሚያሳድጓቸው መካከል መጽሐፍት አንዱ ነው። ኢራቃውያን መጽሐፍትን ሲሸጡ ውለው ባሉበት ትተዋቸው ይሄዳሉ። ምክንያቱም መጽሐፍትን የሚሰርቅ የለም። እንዲያውም ኢራቃውያን እንዲህ ይላሉ፣ አንባቢ አይሰርቅም፣ ሌባ ደግሞ አያነብም። መጽሐፍት በልጆች እድገት ውስጥ ያላቸው ሚናና ጥቅሞች። ማንበብ የጭንቀትን መጠን በግማሽ እንደሚቀንስ፣ የሰውን አካላዊ ጤንነት እንደሚጠብቅና ብዙ በሽታዎችን እንደሚከላከል ያውቃሉ? በዚህ ጽሑፍ ውስጥ ለአንድ ልጅ መጽሐፍቶችን የማንበብ ጥቅሞችንና የማንበብ ፍቅርን እንዴት ማዳበር እንደሚችል ቀላል ምክሮችን አቀርባለሁ። እንዳለመታደል ሆኖ ዛሬ ብዙ ወላጆች ከመተኛታቸው በፊት ከልጆቻቸው ጋር መጽሐፍትን ለማንበብ ያላቸው ጊዜ በጣም ትንሽ ነው። ኤሌክትሮኒክስ መሳሪያዎችን ለልጆች መስጠት ቀላሉ ጉዳይ ሆኖ ይገኛል። እርግጥ ነው ይህ ሁሉ ይከናወናል። ዘመናዊ ዓለም የራሱን ደንቦችና ድንጋጌዎች ይዞ ይመጣል። ነገር ግን የማንበብ አስፈላጊነት ሊታለፍ አይገባም። ሕፃኑ ከመጽሐፍቶች መረጃ ይቀበላል። የገጸ ባህሪያቱን ምስሎችን በጭንቅላት ውስጥ ይይዛል። ሴራውን ይመረምራል። ያነበበውን በቀላል ያስታውሳል። የትንታኔ አስተሳሰብን፣ ምናብን፣ የማስታወስ ችሎታን ቀስ በቀስ ያሳድጋል። ስለዚህ በልጆች እድገት መስክ ብዙ የታወቁ ባለሙያዎች እንዳሉት እርጉዝ ሴቶች እንኳ ጮክ ብሎ እንዲያነቡ ይመክራሉ። ጥናቶች እንደሚያሳዩት በማዕፀን ውስጥ ያሉና ተረትና ታሪኮችን ሲያዳምጡ የነበሩ አዳዲስ የተወለዱ ልጅ ሕፃናት በፍጥነት ያድጋሉ። ቀደም ብለው መናገር ይጀምራሉ። በሌላ መልኩ ሲያነቡ የነበሩ በዕድሜ የገፉ ሰዎች በከፍተኛ የአእምሮ ብልህነት፣ በማኅበራዊና በሥራ መተማመን ላይ ተለይተው ይታወቃሉ። ሌላው የንባብ ጥቅም የሞራል ትምህርት እድገት ነው። ከተረት ታሪኮች ውስጥ ክስተቶችን በምናነብበት ጊዜ በልጁ ስሜቶች ውስጥ ከወላጁ ትምህርት ጋር ተመሳሳይ ሚና ይጫወታል። ልጆች ብዙውን ጊዜ የሚወዷቸውን ሥራዎች እንደገና ደጋግመው ያነባሉ። ከአስተሳሰብ፣ ከማስታወስና ከትምህርታዊ ሚና እድገት በተጨማሪ ለልጆች የሥነ ጽሑፍ ንባብ እንዲሁም ጠቃሚ ነው። ምክንያቱም በወላጆችና በልጅ መካከል ያለው ግንኙነት የሚጠናከረው አዘውትሮ አብሮ ጊዜን በማሳለፍ ነው። ሕፃኑ መዝገበ ቃላት የበለጸገው መጽሐፍት በዕለት ከዕለት ንግግር ውስጥ ጥቅም ላይ የማይውሉ ብዙ ቃላቱን በመያዙ ነው። ንባብ የእውቀት ወይም cognitive ፍላጎት እድገትን ያበረታታልና የመማር ፍላጎትን ያነሳሳል። ቀላል ነው። የበለጠ የማወቅ ጉጉት ያለው ልጅ የበለጠ መማር ይፈልጋል። አንድ ልጅ ተረት ሲያዳምጥ ወይም በራሱ ሲያነብ ትኩረቱ ይጨምራል። ሌሎችን ማዳመጥ ይማራል። እንዲሁም ያነበበውን ፍሬ ነገር በጥልቀት መመርመር ይችላል። መጽሐፍት ለመማር ይረዳሉ። መረጃው በአስደሳችና አሳታፊ በሆነ መንገድ ሲቀርብ ለመቀበል በጣም ቀላል ይሆናል። የአጠቃላይ ትምህርት መጽሐፍቶች በዚህ ቅርጸት ከመረጡ ልጆ በፍላጎትና በደስታ ይማራል። ማንበብ ፍርሃትን ለመቋቋም ይረዳል። ልጆች በሚያነቡበት ጊዜ በገጸ ባህሪያቱ ላይ ምን እየደረሰ እንደሆነ ያስባሉና ብዙውን ጊዜ ራሳቸውን ከነሱ ጋር ይለያሉ። ችግሮችንና ፍርሃቶችን በጋራ ያሸንፋሉ። እናም በእርግጥ በመደበኝነት የሚያነቡ ልጆች ሁልጊዜ አዲስ ነገር ይማራሉ። በዚህ ሁኔታ በልጁ የመጀመሪያዎቹ የሕይወት ዓመታት ውስጥ የአንድ ሰው ውስጣዊ ዓለም ለመመስረት መሠረት ይጥላል። መጽሐፍቶች በሥነ ምግባር፣ በዓለም እይታ፣ በአጠቃላይ የግል ባህል ደረጃ ላይ ያግዛሉ። ለልጁ መጽሐፍቶችን የማንበብ ጥቅማ ጥቅሞችን በጣም ብዙ ናቸው። ሕይወት እንዴት እንደሚሠራ፣ ስለ ጠባያት ሕጎች፣ ጨዋነት፣ ጥሩና መጥፎ፣ ስለ ስሜቶች፣ ግንኙነቶችና ጤናማ የአኗኗር ዘይቤና በሌሎቹ ብዙ ነገሮች ይማራል። ለሕፃናት ግጥሞችን፣ የመዋዕለ ሕፃናት ዜማዎችን፣ አጫጭር ተረቶችና ታሪኮችን መምረጥ የተሻለ ነው። ጮክ ብሎ ማንበብ ለልጆች የሚሰጠው ጥቅም። ብዙዎቹ ለልጁ ጮክ ብለው ማንበብ አስደሳች የቤተሰብ ባህል ነው። ለልጆ በመግለጽና በደስታ ጮክ ብለው ማንበብ እያደገ ሲሄድ መጽሐፍቶችን ማግኘት ይጀምራልና እሱን በልዩ ሁኔታ ማስተማር አይኖርብዎትም። ወይም እንዲያውም ይባስ ብሎ እንዲያነብ ያስገድዱታል። በተጨማሪም ይህ የንባብ ዘዴ ልጆች መረጃን በጆሮ እንዲገነዘቡ ይረዳል። ይህም ትምህርት ሲጀመር በጣም ጠቃሚ ይሆናል። በተመሳሳይ ጊዜ ንግግር ሐሳቡን በትክክል የመግለጽ ችሎታ ይገነባል። ሕፃኑ ለራሱ ማንበብ የማይችል ከሆነ ወላጆች በቀን ከ20 እስከ 30 ደቂቃ ጮክ ጮክ ብለው ለማንበብ መሞከር አለባቸው። ቀደም ሲል እንደጠቀስነው አንድ ልጅ ማንበብን እንዲወድ ከመወለዱ በፊት ማስተማር ያስፈልጋል። አንብብ፣ ከሌሎቹ የበለጠ ብልህ ትሆናለህ፣ ስታድግ ወደ ምርጥ የዩኒቨርሲቲ መግባት ትችላለህ የሚለውን ሐሳብ መገንባት ያስፈልጋል። አንድ ልጅ ይህንን ሂደት እንደ ጨዋታ ሲረዳ የማንበብ ፍላጎቱ ይጨምራል። ከልጁ ጋር ግጥም ለመማር በጣም ጥሩ ዕድሜ ከልደት እስከ 8 ዓመት ነው። ይህ ለልጆች በጣም ቀላልና ከወላጆች ምንም አይነት ጥረት የማይፈልግበት በዚህ ወቅት ነው። ይህንን ክህሎት ቀደም ብለው ካላዳበሩት ግጥሞችን የማስታወስ ሂደት አስቸጋሪ ይሆናል። እርግጥ ነው ለልጆች ስነ ጽሑፍ ማንበብ በጣም ጠቃሚ ነው። ግጥም የሪትም ስሜትን ያዳብራል፣ እናም ለንግግር እድገት አስተዋጽኦ ያደርጋል። ነገር ግን ሁሉም ልጆች የተለያዩ ናቸውና አንዳንዶቹ ይህንን የመጽሐፍ ቅርጾች አይወዱትም። ልጅዎ በአሁኑ ጊዜ በጣም የሚፈለገውን ይመልከቱና ወደ መጽሐፍት መደብር ይውሰዱት። የሚያነበውን ይምረጥ። ለመጽሐፍት ቅርጽ፣ ቀለምና ምሳሌ ትኩረት መስጠቱን ያረጋግጡ። የመዋለ ሕፃናት የመጀመሪያ ደረጃ ትምህርት ቤት ዕድሜ ላላቸው ልጆች ትልቅ ህትመትና ብሩህ ስዕሎችን ያላቸውን መጽሐፍቶች መምረጥ የተሻለ ነው። ዋናው በምሳሌ ለማለማመድ መሞከር ነው። አንድ ልጅ ተመሳሳይ ነገር እንዲያደርግ እናት ወይም አባት ለመጽሐፍ ያላቸው እይታን ማዳበር ይገባቸዋል። ብዙ ጊዜ መጽሐፍትን ለማንሳት ሞክሩ። ልጆች ወላጆችን ማንበብ እንደሚወዱና በደስታ እንደሚያደርጉት ማየት እንዲችሉ የቤተሰብ መጽሐፍት ምሽት ያዘጋጁ። ልጆችን ለማነሳሳት ሌላው ውጤታማ መንገድ ተመሳሳይ አስተሳሰብ ባላቸው ሰዎች መካከል ማደግ ነው። በልጆች ዙሪያ ቢያንስ አንድ ጓደኛ ማንበብ የሚወድ ከሆነ እሱ እንዲሁ በዚሁ እንቅስቃሴ ላይ ፍላጎት ያለው የመሆን ዕድሉ በከፍተኛ ሁኔታ ይጨምራል።